ፋብሪካን የሚገነባ ፋብሪካ። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ። ይህንን ማለም ከባድ ነው። ይህንን ማሰብ አዳጋች ነው፣ አታካችም ነው። በኃይል አቅርቦት እጥረት በምትታመስ ሀገር ብረት አቅልጦ የገበያውን ከፍተኛ ረሃብ የማስታገስ አቅም መፍጠር ፈታኝ ነው። እሳት በሚያሰንፈው ብረት ውስጥ እሳት መፍጠር ነው። እንደ ብረት የጠነከሩ ችግሮችን በእሳት የማቅለጥ ያክልም አድካሚ ነው። ለማደግ ተስፋ በሰነቀች ሀገርና ሕዝብ መሃል እጅግ ብዙ መንገዶች ቅድሚያ ለኔ ቅድሚያ ለኔ ብለው በሚያሰፈስፉበት የመልማት ጥያቄ ውስጥ ካፒታል የሚጠይቅን ፕሮጀክት መወሰን ለመሪዎች ራስ ምታት ነው።
ሌሎች የዓለም ሀገራት እንዳደረጉት ሁሉ የብረት አጠቃቀማችን፣ የቴክኖሎጂ አጠቃቀማችን፣ የማሽን አጠቃቀማችን ማደግ አለበት። ይህንን ለማድረግ አሁን ያለንበት ነባራዊ ሁኔታ ምን ይመስላል የሚለው ሲታይ እጅግ በጣም ዝቅተኛ ደረጃ ላይ ያለ ነው። ስለዚህ በራስ አቅም የማምረቻ መሳሪያዎችን የምናመርትበት እድል መኖር መቻል አለበት።
አማራ ብረታ ብረት ኢንዱስትሪ እና ማሽን ቴክኖሎጂ ልማት ኢንተርፕራይዝ ሊጸነስ የቻለበት በተለይ በሀገራችን በ1994 የኢንዱስትሪ ልማት ስትራቴጂ እና የትምህርት ፖሊሲ ስልጠናን ፖሊሲ መሰረት በማድረግ
ደንብ ቁጥር 127 2007 በክልሉ መንግስት ምክር ቤት ጸድቆ እንዲቋቋም ተደርጓል።
ከሌሎቹ የመንግስት የልማት ድርጅቶች ለየት የሚያደርገው በብረታ ብረት ኢንዱስትሪ በማሽን ማምረት ዘርፍ በአማራ ክልል ይሄ ነው የሚባል ተቋም የለም። ስለዚህ icon የሆነ ለሌላው ልክ እንደ focal firm ሆኖ የሚያገለግል ከፍ ያለ ተቋም ማቋቋም አስፈላጊ መሆኑ ስለታመነበት የተቋቋመ መንግስታዊ የክልሉ የመንግስት የልማት ድርጅት ነው።
መንገድ መሰረተ ልማት ነው። ቴሌኮሙኒኬሽን መሰረተ ልማት ነው። ኤሌክትሪክ መሰረተ ልማት ነው። በሀገራችን ውስጥ ፋብሪካዎችን ለማቋቋም ብረታ ብረትና ማሽን ቴክኖሎጂ ኢንዱስትሪ መሰረተ ልማት ነው።
እንግዲህ የብረታ ብረት ኢንዱስትሪ እንደምታውቁት በቴክስታይል ይገባል፣ በእርሻ ኢንዱስትሪ በ agricultural machinery ዎች ይገባል። የማይገባበት ቦታ የለም ብረት ኢንዱስትሪ እና ሁሉንም ኢንዱስትሪዎች የማገዝ ከፍተኛ አቅም አለው። ከፍተኛ እውቀት ይጠይቃል። ከፍተኛ skill ይጠይቃል። እነዚህን skill ኦችና እውቀቶች በጊዜ ወደ ጊዜ እያሳደግን የተለያዩ ሴክተር ወይም የተለያዩ ፋብሪካዎችን እገዛ እያደረግን እኛም እውቀት እያገኘን እየተማርንም እውቀቱ እያደገ የመጣበት አጋጣሚ አለ እና ይሄ ሴክተር ደግሞ ከጫፍ እስከ ጫፍ የማይነካው የማያግዘው የለም።
አሁን ባለው ሁኔታ አይደለም ቴክኖሎጂ መፍጠር፣ ቴክኖሎጂ መጠቀም የሚችል አቅም የለም። ስለዚህ ቴክኖሎጂ መጠቀም የሚችል አቅም መጀመሪያ እንፈጥራለን። ከዚያ በኋላ ቴክኖሎጂን የሚፈጥር አቅም እንፈጥራለን። ይህን ለማድረግ ደግሞ ይሄ መሰረተ ልማት ነው። ይህን መሰረተ ልማት የሚጠይቀውን ዋጋ በሙሉ በመክፈል ማቋቋም አለብን ብለን ነው የጀመርነው።
በኢትዮጵያ እድገት ውስጥ ጥያቄ በሚወድቅበት፣ አምራችን የሚያመርት እጦት በምትንገላታበት ወቅት ለፍትህ፣ ለርትዕና ለእኩል ተጠቃሚነት የሚጮሁ መሪዎች ነበሩን።
ይሄ ብረታ ብረት ኢንዱስትሪ ሲታሰብ አንዱ ትልቁ መነሻ ያደረገው በክልላችን ውስጥ ምንም አይነት ማሽነሪዎችን የሚያመርት፣ የተለያዩ የፋብሪካ መለዋወጫ እቃዎችን የሚያመርት፣ መለስተኛ ፋብሪካዎችን የሚያመርት ነገር የለንም። ስለዚህ የክልላችን ሕዝብ ቁጥር ሲታይ በጣም ትልቅ ቁጥር ነው። ይሄ ሕዝብ ክልሉንም ወስደህ ብዛቱን የሕዝቡን መጠን አይተህ የክልሉን ጂኦግራፊያዊ ስፋት አይተህ በዚህ ክልል ውስጥ መሰረታዊ ኢንዱስትሪ የለም እና ኢንዱስትሪ ከዜሮ የምንጀምረው ተግባር ነው ብለን ስናስብ
ቴክኒክና ሙያ ኮሌጆች በየዓመቱ በመቶ ሚሊዮኖች የኛ ክልል ብቻ መሳሪያ ያስገባል። እነዚህ መሳሪያዎች የሚሰራ መሳሪያ ሌላ ለምን አንመሰረትም? መፍጠር ይቻላል። ግብርና አለ። ግብርና ሊያድግ የሚችለው የግብርና ምርቶችን በማቀነባበር ነው። በራሱ ግብርናን በማዘመን ነው። ይህንን ሊያዘምን የሚችል እያንዳንዱን ዕቃ በመግዛት አይደለም ማዘመን የሚቻለው። የግብርና ትራክተር በመግዛት ማዘመን አይቻልም። የግብርና ምርትን የሚወስድ የፓስታ የመኮረኒ ፋብሪካዎችን በማቋቋም ዕለቱን ብቻ እስከ መጨረሻው መሄድ አይቻልም። እነዚህን የሚሰራ መፍጠር አለብን። የውጭ ምንዛሬን የሚያድን ስራ መስራት አለብን የሚል መደምደሚያ ያደረስን ማለት ነው።
የአማራ ብረታ ብረት ማሽን ቴክኖሎጂ ኢንተርፕራይዝ የልማት ተቋም በክልሉ መንግስት ከፍተኛ አመራሮች ታስቦ ሩቅ ግብን ታሳቢ አድርጎ የተቋቋመ ድርጅት ነው።
አንዳንዶቹ ነገሮች የሚጨበጡ የሚዳሰሱ ምናምን አይመስሉም ነበር ያኔ እንደዚህ አይነት ትልልቅ ነገሮችን በምናስብበት ጊዜ አሁን የደረሰበት ደረጃ ላይ ይደርሳል የሚል እንግዲህ ጥርጣሬዎችም ከአንድ side ነበረ። እንችላለን ነው ዋናው motive፣ እንችላለን። ለምንድን ነው የማንችለው? 2007 ነሐሴ አካባቢ ነው የመጀመሪያዎቹ የቦርድ ስብሰባዎች የተካሄዱት። 2008 የማደራጀት ስራ ነው የተሰራው። 9፣ 10፣ 11 እያለ አሁን እንግዲህ እነዚህ ትልልቅ workshop ኦችን፣ flexible workshop ኦችን፣ ትልልቅ ብረቶችን ማቅለጥ የሚችሉ እና የማምረቻ መሳሪያዎችን ማምረት የሚችሉ ፋብሪካ መገንባት የተቻለበት ሁኔታ ነው ያለው ማለት ነው።
በእርግጥ ከዛሬ 150 ዓመት በፊት አፈር አቀልጠው አረር ቀጥቅጠው ብረትን የሚሰሩ እጆች የሀገራችንን ይህንን አፈር ወደ ብረትና መድፍ የቀየሩ መሪዎች ነበሩ።
አፄ ቴዎድሮስ ህልማቸው ይሄ ነው የነበረው basically ማለት ነው። ሚሽነሪዎችን ተልእኮ ሰጥተው መድፍ እንዲሰሩ በተደጋጋሚ ሞክረው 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 ብረት ለማቅለጥ እየሞከሩ የሚያቀልጡበት furnace እየፈነዳባቸው ይቸገሩ ነበር እና በእኛ ዘመን በዚህ ትውልድ ማሽነሪ ተሰርቶ ቢያዩ ምናልባት ነፍሳቸው ያርፋል ብዬ አስባለሁ። ስለዚህ የጀመርነውን እንጨርሳለን።
ከዛሬ 150 ዓመት በፊት ያው የቴክኖሎጂ ትምህርት ቤት ማለት ይቻላል የተቋቋመበት ክልል ነው። በዚሁ አሁን እኛ በጀመርነው ዘርፍ traditional በሆነ መልኩ ቢሆን ያኔ ወደ ዘመናዊ ቴክኖሎጂ በተለይ አንደኛው የሁለተኛው የኢንዱስትሪ አብዮት በሚካሄድበት ወቅት ስለነበር ያው አፄ ቴዎድሮስ ያንን አንዳንድ እንትን የሚሰሙ ስለነበረ የሚያገኟቸው information ኖች ስለነበሩ ከዛ አንጻር ወደዛ መሄድ አለብኝ ብለው ነው።
እነዚህንና ሌሎች የመልማትን ረሃብ ጩኸት ያስተጋቡ መሪዎች የፈጠሩት ንቅናቄ ዛሬ ሕያው ሆኖ ለምንዳስሰው የለውጥ ምዕራፍ የሚያበቃ ታላቅ የዘርፉ ምሳሌ የሚሆን አምራቾችን የሚያመርት ድርጅት የፈጠሩ ሁሌም የሚወሱ ባለራዕዮች አሉት። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ የመንቃታችን ምልክት።
ይሄ ተቋም መሰረተ ልማት ስለሆነ፣ መሰረተ ልማት ደግሞ ለሁሉም አገልግሎት የሚሰጥ ስለሆነ ይሄንን ተቋም የተሳለጠና የተሟላ በማድረግ በክልላችን ውስጥ እንዲኖሩ የምንፈልጋቸው ሌሎች ልማቶች ውጤታማ ማድረግ ይቻላል። ይህን በማድረግ ደግሞ የክልላችንና የሀገራችን ሕዝቦች ተጠቃሚ ማድረግ ይቻላል። የዚህ አይነት ትሩፋት ያለው ተቋም መሆኑን ተረድቶ አስፈላጊውን ድጋፍ ሁሉም ማድረግ አለበት።
ስለዚህ ሀገር የምታመርትበትን መሳሪያ ካገኘች፣ ዜጎች የሚያመርቱበትን መሳሪያ ካገኙ በቀላሉ ከድህነት መላቀቅ ይችላሉ። የኛ ሀገር ትልቁ ችግር፣ የኛ ሀገር ብቻ ሳይሆን የታዳጊ ሀገራት ትልቁ ችግር የማምረቻ መሳሪያ እጥረት ነው። ይህንን የማምረቻ መሳሪያ እጥረት መፍታት የሚችል ሀብት ባለቤት መሆን ከሀብቱ ሁሉ የላቀ ሀብት ይሄኛው ሀብት ነው። ለየት የሚያደርገው ይህን ፋብሪካ ምንድን ነው ካልን ፋብሪካው የማምረቻ መሳሪያ ነው የሚያመርተው። ፋብሪካ የሚያመርት ፋብሪካ ማለት ነው።
የብረት ኢንዱስትሪ ፋብሪካን የሚገነባ ፋብሪካ ነው። አምራቾችን የሚያመርት ባለብዙ ነፍስ ነው። በብረት ኢንዱስትሪ ውስጥ ነፍስያ እንጂ ሞት የለም። የሞተ ብረት በእሳት ተለውሶ ይነሳል።
ብረት በራሱ በተፈጥሮ ኤሌክትሪክም የሚያስተላልፍ ነው። የብረት ውጤቶችም እንዲሁ ለኤሌክትሪክ መሰረት የሆኑ በመሆናቸው ሌላ ብረት በባህሪውም ራሱ ይሄ የመተጣጠፍ የመለጠጥ፣ ብዙ ጊዜ ደጋግሞ የመጠቀም፣ recycle በተደጋጋሚ አመቺና ጠንካራም በመሆኑ ለማንኛውም ኢንዱስትሪ ደግሞ መሰረት ነው። ብረት የሌለው ወይም ብረትን የማይጠቀም ኢንዱስትሪ የለም።
በብረታ ብረት የማይሰራ ነገር ስለሌለ እሱን ግብርናን ለማዘመን እንጠቀምበታለን። ራሱ ግብርና ወደ መጨረሻው የማምረት አቅም እንዲደርስ ግብርናን እናዘምናለን። ትራክተሮች በማምረት ሊሆን ይችላል፣ ኮምባይነሮች በማምረት ሊሆን ይችላል፣ ሃርቨስተሮች በማምረት ሊሆን ይችላል። ግብርና እናዘምንበታለን። ይህን በመስራት ለእሱ ብቻ ሳይሆን ኢንዱስትሪ፣ የማኑፋክቸሪንግ ኢንዱስትሪዎች በስፋት እናስፋፋበታለን። ይህንን የሚያደርግልን የብረታ ብረት ኢንዱስትሪ እና ማሽን ቴክኖሎጂ ስንፈጥር ነው።
ግብርናው መዘመን አለበት። በዘመናዊ መሳሪያዎች መታገዝ አለበት። ስለዚህ ዘመናዊ የግብርና መሳሪያዎች አቅርቦትን አስፋፍተህ ግብርናውን ለማዘመን የሚያስችልህ አቅም መፈጠር አለበት። አንዱ ግብርናን የማዘመን ተልዕኮ ያለው እንዲሆን ነው። ስለዚህ የእርሻ መሳሪያዎች አቅርቦት ካለ፣ የማጨጃ፣ የመውቂያ፣ የማረሻ መሳሪያዎች ካለ፣ የፓምፕ፣ የ water pump ማምረት ጉዳይ ካለ እነኚህ ነገሮች የግብርናውን ምርትና ምርታማነት በማሳደግ ረገድ በጣም ከፍተኛ አስተዋጽኦ አላቸው።
የእኛ ሀገር የአስተራረስ ዘዴ ይታወቃል። ስለዚህ እዛ ላይ የሚጠፉ ብዙ ጊዜዎች አሉ፣ ጉልበት ወጪዎች አሉ። ስለዚህ እነዚህን ለመፍታት more focus አድርገን እየሰራን ነው። በብዙ መንገድ ችግሮቻቸውን እየፈቱም ላይ ናቸው። ግብረ መልሶችንም እያገኘን ስለሆነ ማለት ነው።
ይህ የክልሉ መንግስት ወገቡን አስሮ የተከፈለ ካፒታሉ 500 ሚሊዮን ብር እንዲሆንና ይህም ከመንግስት በ2 ዓመት እንዲመደብ ውሳኔ የሰጠበት አቅም የኮምቦልቻና የባህር ዳር ግብርና ሜካናይዜሽን ማዕከላት መነሻ የማምረቻ አቅሞች ሆነው ወደ ኢንተርፕራይዙ እንዲተላለፉ፣ በጣና ሐይቅ ትራንስፖርት ድርጅት ስር የሚገኘው የጎርጎራ ወርክሾፕ ደጋፊ ማምረቻ ሆኖ በጋራ መልሶ እንዲደራጅና ወደ ኢንተርፕራይዙ የሚሸጋገሩ ተቋማትን መልሶ በማደራጀት ወደ ኦፕሬሽን እንዲገባና ጎን ለጎን ጠቅላላ ካፒታሉ 2 ቢሊዮን እስኪደርስ ድረስ አቅሙን እያሳደገ እንዲሄድ የሚል ውሳኔ ሰጥቶ ነው ወደ ስራ የገባው።
ይህንን ተቋም መስርቶ እንደ ማደጎ ልጅ የሆንኸውን ሁን ለማለት በፍጹም አይፈቅድም። ይህ የህዝባችን የቴክኖሎጂ ተስፋ፣ ይህንን እውን ካላደረግነው ሌላ ተስፋ ለመውለድ ብዙ ማማጥ መፈለጉ ብቻ ሳይሆን በዚህ ሂደት ውስጥ የሚያልፉት ሰዎች ራሱ ጉልበት አያገኙም።
ከዚህ በፊት በተለያየ የግድብ ፕሮጀክቶች ውስጥ ስንሰራባቸው የነበሩ ከውጭ የሚመጡ screw hoist የሚባል የትላልቅ gate ኦች ማንሻ በከፍተኛ ምንዛሬ ነበር ከቻይና እያስመጣን፣ ያውም ስራ ቁመን እየጠበቅን ነበር ስንሰራ የነበር። ከዛም ራሳቸው ዲዛይን አድርገው በተሻለ መልኩ ሰርተው አስረክበውን በግልገል አባይ፣ በጣና በለስ ገጥመን ውጤታማ ሆነው አግኝተናቸዋል። የተለያዩ steel pipe ኦች siphon የምንሰራባቸው canal ኦች በእነሱ በኩል እየተመረተ ጥቅም ላይ እየዋልናቸው ነው።
ይህም ፕሮጀክት እንግዲህ ከጅምሩ እስካሁን 5 ዓመት ሆኖናል። ከፍተኛ ራዕይ ሰንቆ እየሰራ ነው የሚገኘው።
እንግዲህ በመጀመሪያ ራዕያችን በ5 ዓመት ስትራቴጂው ላይ የነበረን ራዕይ አለ። በዛን ወቅት ምንድነው በ10 ዓመት በአፍሪካ 10 ምርጥ የብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ከሚባሉት ውስጥ አንዱን ማድረግ ነው።
ይህን ለማድረግ ባለሙያ በስፋት ማስገባት አለብን። ቴክኒሻን በቴክኒክና ሙያ የሰለጠነ ባለሙያዎች ሊኖሩ ይችላሉ። እነሱ ግን በደንብ እጃቸው ተፍታቶ አእምሯቸው ሰልቶ ሊሰሩ የሚችሉት ተቋሙ ሲኖር ነው። ያን ተቋም መፍጠር አለብን። ኢንጂነሮች በዩኒቨርሲቲዎች ይመረቃሉ። እነዚህ ኢንጂነሮች በአብዛኛው theory ን ተምረው ሊወጡ ይችላሉ። የሆነ practical ነገርም ተምረው ሊወጡ ይችላሉ። እንደዚህ አይነት ተቋም ስናቋቁም ግን በቀጥታ ዲዛይን ማድረግ ይችላሉ። መገጣጠም እንዲችሉ አድርገው ይሰራሉ። በተግባር ብዙ ነገር ይማራሉ።
ያኔ የእውቀት ሽግግር ወይም የቴክኖሎጂ ሽግግርን በተለይ አሁን ይሄ technology reverse የምንለው ፍልስፍና አለን። ማቀብ አሁን ይሄንን በተለይ ወደኛ መቀየርና ማስተላለፍ የሚለው።
እንግዲህ አንዱ የሁሉ ነገር መሰረት ሰው ስለሆነ ብቃት ያለው competent የሆነ አማራ ክልል ብቻ ሳይሆን ከኢትዮጵያም ያለፈ እጁ የተፈታታ በእውቀት የላቀ ባለሙያ እንፈጥራለን የሚል ነው። ለዛ ደግሞ መነሻዎች አሉ።
አንዳንድ ትንንሽ ወርክሾፖች ላይ እየሰሩ ዛሬ በትልልቅ ከተሞች ላይ አንቱ የተባሉ የቴክኖሎጂ ፈጣሪዎችን ማየት እየቻሉ ነው። እና በዚህ መንገድ በተደራጀ ወጣቶችን ከዩኒቨርሲቲ አውጥተን እንደዚህ አይነት ፋብሪካ ውስጥ አስገብተን ማሽን ማምረት የሚችሉበት እድል ከተፈጠረ በእውቀት የበለጸጉ ትልልቅ ባለሙያዎችን ማፍራት እንችላለን።
ስለዚህ ወጣቶቹ የዚህን ማሽን ቴክኖሎጂ በውል ራሳቸው የሚያመርቱበትን እድል ሁላ ነው። ማሽን ተፈጥሮላቸው እነሱ ማምረቻ ውስጥ እንዲገቡ ብቻ አይደለም፣ ማሽኑን እንዲያመርቱም እድል ነው የሚፈጥረው። ውል ይዋዋላል። መሰረታዊ የሆነውን ኢንተርፕራይሱ ያመርተዋል። ሌሎች ተገጣጣሚ ነገሮችን ሌሎች ወጣቶች በቴክኖሎጂው አይናቸውን የከፈቱ ወጣቶች ተደራጅተው ወደ ቴክኖሎጂ ምርቱ እንዲገቡ ጭምር ነው።
ኢንዱስትሪ ዘርፍ ላይ እኛ አሁን እንደ case team ኣችን ወይም እንደ ክፍላችን የኢንዱስትሪ ማሽነሪዎችን ነው የምናለማው ወይም develop የምናደርገው ማለት ነው። እነዚህ ማሽኖች ደግሞ ለህብረተሰቡ ወይም ለማህበረሰቡ ችግር ይፈታሉ ተብሎ የሚታሰቡ ማሽኖች ናቸው ማለት ነው። እኛ የምናበለጽጋቸው ወይም ደግሞ develop የምናደርጋቸው ማለት ነው። ስለዚህ እነዚህ ማሽኖች ደግሞ ከህብረተሰቡ ላይ ገብተው የተለያዩ ችግሮችን ይፈታሉ። የሚፈቱ እንዴት ነው ይፈታሉ ብለን ስናስብ እዚህ ጋር አንድ ማሽን ወይም ደግሞ አንድ ማሽኖችን develop ስናደርግ መጀመሪያ የችግር መፍቻ ብለን ነው የምናስባቸው እና idea generate ከተደረጉ በኋላ ነው። እና እነዚህ ማሽኖች በመስሪያ ቤታችን ላይ የአዋጭነት ጥናት ወይም ደግሞ ችግር አሉ ወይም ፍላጎት አላቸው ተብሎ የሚታሰቡ ማሽነሪዎችን አጥንተው ያመጡልናል ማለት ነው። አጥንተው ካመጡልን በኋላ እነዛ ማሽኖችን ምን እናደርጋለን ማለት ነው? Reverse እናደርጋቸዋለን ማለት ነው። Reverse ነው አሁን በአብዛኛው የኛ የመስሪያ ቤታችን ዋናው እንትን የምናደርግበት ስራ ቴክኖሎጂዎችን custom የምናደርግበት reversing engineering ነው የምንጠቀመው። እና እነዛ reverse engineering ስናደርግ እነዛ ተጠንተው መጥተውልናል። ችግር እንደዚህ እዚህ ቦታ ላይ እንደዚህ አይነት ችግር አለ ተብሎ አንድ በእንደዚህ አይነት መልኩ ተጠንቶ ይመጣልናል። ሁለተኛ customer ኦች ራሱ ፍላጎታቸው ይዘው ይመጡልናል። በሶስተኛ ደረጃ ደግሞ ችግር ሊፈቱ ይችላሉ ተብሎ በባለሙያዎች ወይም በእኛ በክፍሉ ተጠንተው custom አድርገናቸው ቴክኖሎጂዎችን develop እናደርጋቸዋለን ማለት ነው። እና እነዚህን ማሽኖች ስንሰራ ችግር ይፈታሉ ብለን ነው የምናስብ። ምክንያቱም መነሻው ዋናው ሀሳባችን ችግር ነው አይደለ? ችግሩን ለመፍታት ማሽነሪዎች ወይም tool ኦች ያስፈልጉናል። እና ከነዚህ ተነስተን የተለያዩ ማሽነሪዎችን በማምረት ችግር የፈታንባቸው አሉ።
በደንብ ቁጥር 127/2007 ዓ.ም በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤት የተቋቋመው የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ የብረታ ብረት ስትራክቸሮችንና ማሽነሪዎችን ማምረትና ለገበያ ማቅረብ፣ መለዋወጫዎችን ማምረትና መሸጥ፣ የማማከርና ስልጠና አገልግሎት መስጠት፣ የማሽነሪ ተከላ፣ commissioning ና ጥገና አገልግሎት ይሰጣል።
ኮምቦልቻ በ farm implement እርሻ መሳሪያዎች ተብሎ ከመቋቋሙ በፊት ኢንተርፕራይዛችን በሁለት ማምረቻ ተቋሞች ስራ ጀምሯል። አንደኛው ባህር ዳር ነው፣ ሁለተኛው ደግሞ ኮምቦልቻ ነው። እነዚህን ከገጠር ቴክኖሎጂ የተረከብንባቸውን ነባር facility ዎች በመጠቀም የተለያዩ ስራዎች ስንሰራና የሰው ኃይሉን ስናሰለጥን፣ construction ስንሰራ፣ እንዲሁም የምታዩት ፋብሪካ በመገንባት በመስራት ከውጭ ገባ የነበረውን I section እና የ steel structure ስራ በራስ አቅም በመስራት ወደ ስራ ገብተናል።
የባህር ዳር የ flexible እና foundry factory ወይም ፋብሪካ በጣም ሰፊ አቅም ያለው፣ በጣም በርካታ የሰው ኃይል የሚይዝ፣ በስፋት ማምረት የሚችል፣ በአንድ አመት ከ13,000 በላይ ማሽኖችን ሊያመርት የሚችል አቅም ያለው facility ገንብተናል። ነገር ግን ከዚህ በፊት የመጀመሪያ እዚሁ ግቢ ውስጥ ነው አነስተኛ ማሽኖችን እያመረትን አቅም እየተፈጠረ የቆየው። ሌላኛው ግቢ ኮምቦልቻ ነው።
ኮምቦልቻ ከሰራናቸው የተለያዩ ነገሮች አንዱ የ plastic recycling plant እና የተለያዩ የጤፍ መውቂያ፣ የበቆሎ መውቂያ እና የማሽላ መውቂያ ለህብረተሰቡ ወይም ለአርሶ አደሩ አድርሰናል እና ከፍተኛ ስራ እየሰራ እንገኛለን።
ኮምቦልቻ ላይ በተመሳሳይ የግብርና መካናይዜሽን ይዞት የነበረን facility ይዘን የተወሰነ ማሻሻያ አድርገን እንደዚሁ አቅም እየተፈጠረ ማምረቻ ማሽኖችን ስናመርት ቆይተናል በአነስተኛ። ነገር ግን አሁን ሙሉ በሙሉ የእርሻ መሳሪያዎች ማምረቻ ፋብሪካ ተገንብቶ ያው project financing ከልማት ባንክ ጋር በማያያዝ በስፋት እስካሁን ድረስ ባለው ከ1.3 ቢሊየን ብር በላይ ወጪ የተደረገበት ፕሮጀክት ነው።
በኃይል ረሃብ ለሚሰቃዩ የክልሉ ነዋሪ በቀጣይ የመፍትሄ ቁልፍ ይዞ የመጣው የባህር ዳር የማሰራጫ ትራንስፈርመር ፋብሪካ በቀን ከ5 እስከ 8 ትራንስፈርመር የመጠገን ወይም የማምረት አቅም አለው።
እንደ ሀገር ሲታይ ማለት ነው ትልቁ ትልቁ ችግር የመብራት አቅርቦት ችግር ነው። ይሄ የመብራት አቅርቦት ችግር ደግሞ የአብዛኛው የህብረተሰብ መብራት ማግኘት ይፈልጋል። መብራት ለማግኘት ደግሞ ማመንጨት ብቻ ሳይሆን ማሰራጨትም የሚጠይቅ ጉዳይ ነው የሚሆነው ማለት ነው። ለማሰራጨት ደግሞ እነዚህ የማሰራጫ ትራንስፎርመሮች ወይንም ደግሞ distribution transformer የምንላቸው በሀገር ደረጃ በበቂ ሁኔታ ሊኖሩ ይገባል። ሁለት ነገር ነው ያለው። አንደኛው እያመረቱ ማቅረብ አዲስ ትራንስፎርመሮችን ነው። ሁለተኛው ደግሞ የተበላሹትን ጠግኖ ማቅረብ አብዛኛውን የመብራት አቅርቦት ችግር ሊቀርፍልን ይችላል።
የአማራ ክልል ላይ ባህር ዳር ላይ የትራንስፈርመር ማምረቻና መጠገኛ ፋብሪካ እያቋቋምን ያለን። ጥገናውን እንግዲህ እስካሁን ድረስ ስራ ከጀመርነ ወደ 64 የሚሆኑ ትራንስፈርመሮችን ጠግነን እንደገና recondition አድርገን በአዲስ ለህብረተሰቡ ጥቅም ላይ እንዲውል ከኢትዮጵያ የመብራት ኃይል መስሪያ ቤት ጋራ ስራውን ሰጥቶን ጠግነን አስረክበናል።
ይህ ስራ የሚሰራው በአማራ ብረታ ብረት ኢንዱስትሪ ማሽን ቴክኖሎጂ ልማት ኢንተርፕራይዝ ማምረቻ ተቋማት ነው። ከዚህ በፊት በባህር ዳር ማምረቻ ተቋም ስር ተዋቅሮ ይሰራ የነበረ case team ነው። አሁን ደግሞ በአዲሱ መዋቅር ወይም በአዲሱ structure ወደ ትራንስፎርመር ፋብሪካ ተቀይሮ በራሱ አሁን አዲስ structure እየፈጠረ ያለ ፋብሪካ ነው።
ምርቶችን በግብአትነት በመጠቀም ዝርግና ጥቅል ልሙጥ ብረቶችን፣ የተለያዩ ቅርጽ ያላቸው ድፍንና ክፍት ረጃጅም የብረት ምርቶችን፣ ሽቦዎችን፣ የሽቦ ገመዶችን፣ ቆርቆሮዎችንና ምስማሮችን የማሞቅና የመዳመጥ ቴክኖሎጂን በመጠቀም የሚያመርቱ ሲሆን፣ ኢንጂነሪንግ ኢንዱስትሪዎች የሚባሉት ደግሞ የብረታ ብረት ኢንዱስትሪ ውጤትን በግብዓትነት በመጠቀም የተለያዩ ቅርጽ ማውጫ ቴክኖሎጂን ማለትም በማቅለጥ ቅርጽ ማውጣት፣ በማነጥ፣ በብየዳ፣ በመቀጥቀጥ መሳሪያዎችንና የተለያዩ መገልገያ ዕቃዎችን የሚያመርቱ ናቸው። በዚህም የፈጠራ ምሳሌ የኢንዱስትሪ ሞዴል ናቸው።
ብረታ ብረት ኢንጂነሪንግ ማለት በቃ መሰረት ነው፣ ለኢኮኖሚ መሰረት ብለህ ልትወስደው ትችላለህ። Construction ይፈልገዋል፣ አገልግሎት ይፈልገዋል፣ የማይፈልገው የለም። ትራንስፖርት ይፈልገዋል፣ ግብርና ይፈልገዋል፣ ሁሉ ይፈልገዋል ማለት ነው። ስለዚህ እዚህ ላይ መስራት ግዴታ ነው፣ ካልሆነ dependent ሆነህ ነው የምትቀረው። በዚያ ደረጃ ደግሞ እንደ ሀገር የምንፈልገውን transformation ማረጋገጥ አይቻልም።
ምን እውቀት አምጥተናል፣ ምን እሴት ጨምረናል፣ ቀጣይስ ምን ይጠበቃል የሚለውን ነገር በየጊዜው review እያደረግን፣ እየተራረምን፣ እየተገነባባን እየመጣን ስለሆነ በአጭር ጊዜ ውስጥ ወደ ምንፈልገው እንመጣለን ብለን ነው የምናስብ። ነገር ግን ተቋሙ ወሰብሰብ ያለ እውቀት የሚጠይቅ፣ በደንብ ድጋፍ የሚጠይቅ፣ የ decision maker እጅ በደንብ ትልቅ የሆነ contribution ስላለው ከዚህም በላይ የክልሉ መንግስት ሊደግፍ ይገባል። በፌዴራል ደረጃም የክልል ተቋም ቢሆንም እንደ ሀገር የሚያሳየው እንድምታ ከፍ ያለ ስለሆነ በፌዴራል ደረጃም ሊደገፍ የሚገባ ተቋም ነው ብዬ ነው የምወስደው።
ሁለተኛው የትኩረት መስክ ደግሞ የብረታ ብረትና ኢንጂነሪንግ ኢንዱስትሪን የማምረት አቅም ማሳደግ ነው። ለዚህ ደግሞ ኢንስቲትዩቱ ከሚያከናውናቸው ተግባራት አንዱና ዋነኛው ንዑስ ዘርፉን ውጤታማ ሊያደርጉ የሚችሉ የአቅም ግንባታ ስልጠናዎችን መስጠት ነው። ባለሙያ ሲበቃ ምርትና ምርታማነት ከማሳደጉም በላይ ከሌሎች ሀገራት ጋር ተወዳዳሪ የሚሆን ምርትን በሚፈልገው ጥራትና ጊዜ ለማምረት ያስችላል።
ማሽን ብቻ ሳይሆን የምናመርተው የሰለጠነ፣ የበቃ፣ የሚመራመር፣ ችግሮችን በጥናት የሚፈታ፣ የዜጎችን የኑሮ ክብደት እና የኑሮ ጫና በቴክኖሎጂ እና በማምረቻ መሳሪያ የሚፈታ ነው። ስለዚህ እንደዚህ አይነት ዜጋ እየፈጠርንና እያበቃን በሄድን ቁጥር እንደ ሀገር ተወዳዳሪነታችን፣ እንደ ክልል ተወዳዳሪነታችን እያሳደግን የምንሄድበት እድል ሰፊ ነው።
ክልሉ መንግስት ይህን ተቋም ሲያስብ፣ የስራ አመራር ቦርዱ ይህን ተቋም ሲያስብ በገንዘብ የሚሰላ profit ብቻ እንዳያስብ፣ አእምሯቸው የለማ፣ እጃቸው የሰላ፣ ጭንቅላታቸው እና እጃቸውን አገናኝተው የሚሰሩ ሰዎችን መፍጠሩን እንዲያረጋግጥ ጭምር።
በአጭር ጊዜ ውሳኔ በመስጠት ግን በለውጥ ውስጥ ያለፈው የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ በሁለት ምዕራፍ ተከፍለው የተቀመጡ የኢንቨስትመንት ፕሮጀክቶችን ወደ ውጤት ቀይሯል። በምዕራፍ አንድ ኢንቨስትመንት ውስጥ የባህር ዳር ፋውንደሪ ፋብሪካ በአንድ shift በዓመት 4868 ቶን ብረት cast የማድረግ አቅም፣ የባህር ዳር ጀነራል ማሽነሪ ማምረቻ flexible ፋብሪካ በአንድ shift በዓመት 13892 ማሽነሪ የማምረት አቅም። ሌላው የኮምቦልቻ የግብርና መሳሪያዎች ማምረቻ flexible ፋብሪካ በአንድ shift በዓመት 18692 ማሽነሪ የማምረት አቅም፣ 18% የክልሉ የማሽነሪ ገበያ ድርሻ ናቸው።
ማሽነሪ በማቅረብ ደረጃ የክልሉን demand ከ18% በላይ የሚሆነውን የማሽነሪ ፍላጎት ይመልሳል። ይሄ ትልቅ economic value ነው ብለን እንወስዳለን። ሁለተኛው ደግሞ በስራ እድል በመፍጠር በዚህ ሂደት ውስጥ የቴክኖሎጂ ሽግግርና የእውቀት ሽግግር የአቅም ግንባታ ከመፍጠር አንጻር ደግሞ የምርት ስትራቴጂያችን የምናመርትበት መንገድ በራሱ ትልቅ solution የሚሆን ነው ተብሎ ነው የሚታሰበው። 80% ኡን outsource አድርገን ነው የምናስመርተው። 20% ኡን ደግሞ በውስጥ አቅም አሁን በፈጠርነው የውስጥ facility ነው የምናመርተው።
እንደ ሀገር የውጭ ምንዛሬ በማስገኘት ረገድም ከፍተኛ አስተዋጽኦ ያበረክተዋል። ከምንም በላይ የስራ እድል እንዲፈጠር በማድረግ እና የዜጎቹን ሕይወትና ኑሮ እንዲሻሻል በማድረግ ረገድ የአማራ ብረታ ብረትና ኢንዱስትሪ ማሽን ቴክኖሎጂ ኢንተርፕራይዝ የሚኖረው አስተዋጽኦ እጅግ በጣም ከፍተኛ ነው።
ትልልቅ ሀሳቦች አሉ እዚህ ውስጥ፣ ለዚህ ብቻ ሳይሆን ለህብረተሰቡ የሚጠቅሙ፣ እሱንም የሚያመነጩ ብዙ ሰዎች አሉ። የኢንዱስትሪ ባህሉን በከፍተኛ ደረጃ የተሻሻለ ነው። አሁን ሰራተኛችን፣ ባለሙያውም አመራሩም በዚያ ደረጃ committed ሆኖ ነው ያለው፣ የውስጡም ከውጭ ያለውም ማለት ነው። በክህሎት ደረጃም በጣም የሚገርሙ ስራዎች ተቋሙ ውስጥ አሉ። ከ engineering ጀምሮ እስከ production ድረስ ከታች እስካለው ድረስ በጣም የሚገርሙ ስራዎች አሉ፣ ባለሙያዎች አሉ። የምንሳሳላቸው ብዙ ባለሙያዎች አሉ አሁን ባለንበት ደረጃ ማለት ነው።
ኢንተርፕራይዙ ክልሉ ብሎም ሀገራችን በቴክኖሎጂ የሚመካበትና የሚወዳደርበት የህዝቡና የመንግስት ቁጭት የወለዱት በክልሉ ኢኮኖሚ ውስጥ እያጋጠመ ያለውን የቴክኖሎጂ አቅርቦትና አጠቃቀም ማነቆ በዘላቂነት የሚፈታ ስትራቴጂያዊ ተቋም መሆኑን በአግባቡ ተገንዝበው ከተለመዱ ፕሮጀክቶች አንጻር ከፍተኛ ካፒታልና እውቀት የሚጠይቅ የተለየ ባህሪ ያለው መሆኑን በመረዳት ተመጣጣኝ ድጋፍ ማድረግ ይጠይቃል። ፋብሪካን የሚገነባ ፋብሪካ። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ